ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያለንበት ቦታ እንግዲህ አገባቡ ይነገራችኋል ማለት ነው። ታዲያስ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም ነው ወይ? እና ዛሬ ያለንበት ቦታ እንግዲህ እስከ መጨረሻው ድረስ ከኛ ጋር ከሆናችሁ ታዩታላችሁ ማለት ነው። በጣም በጣም ደስ የሚል ቦታ ነው። እርግጠኛ ነኝ በህይወት ዘመናችሁ አልሄዳችሁ ከኔ ውጭ ልበላችሁ ወይስ እንዴት ነው ነገሩ? አይ አብዛኞቻችሁ ሄዳችኋል። እንግዲህ ዱባይ ሙዚየም ያለበት እንግዲህ ያው በሩቅ ነበረ የምናየው አይደለ? እኔ ደግሞ ዛሬ እስቲ ብለን ሄደናል አካባቢው እና በጣም በጣም ደስ የሚል እውነት ለመናገር ገብተናል። ይህ ቦታ ምን ተከፍሎበት ነው የሚካሄደው ብዬ ነበረ እኔ ማስበው፣ ለካ ምንም አይከፈልበትም። እና በጣም ነው የሚገርመው። ይህን አሁን እና ደስ የሚል ቦታ ነበረ guys ኦች፣ የምር ማለት ነው። በጣም በጣም ደስ የሚል ቦታ ነበረ። ሄደን ፏ ብለን ፈታ ብለን መጣን ማለት ነው። እና ብቻ የሆነ ነገር ተጠርተን ነበር። ይሄን ሆቴል ብለን ተጠርተን የምር ነው የምላችሁ ርቦን የመጣን ሆቴሉ አልሄድ ሄድን፣ ግን ምርቃቱ ሆቴል ነበረ፣ ግን አልበላንም። የሚያሳዝነው ነገር እሱ ነው። እና ይሄ ነው የነበረው ያየነው ማለት ነው። አሁንም ቀረን። ደግሞ የምመኘው ቦታ ማየቴ በጣም ነው ደስ አለኝ። እና ዱባይ ኖሬ ኖሬ በእውነት መጨረሻ ላይ የምፈልጋት ማየት የምፈልገው ይህ ቦታ ነበረ እና እዚህ ቦታ ሄደን ማለት ነው። በጣም ደስ ይላል። ይኸው ወይዘሪት መዳም ናት እንግዲህ እዚህ ጋር የምታዩዋት ማለት ነው። እውነት ለመናገር ልጇን ይዛለች። እኔ ደግሞ ከኋላ ኋላ ቀርጻለሁ። መቼም የኔ ጸባይ ታውቁታላችሁ። በሄድኩበት መቅረጽ ነው ስራዬ። እና view ን እያያችሁልኝ view ን እያያችሁ ቡርጅ ከሊፋ አካባቢ አይደለም ወደዚህ ነው እውነት ለመናገር ግን only በቃ center ከተማ በሉት። አቤት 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 አቤት! እኔ ራሱ ምን አለው ቢኖረኝ እዚህ ሰፈር ነበረ ምኖረው ብዬ አሰብኩኝ። በእውነት ሰላም አለው እንዴ! በስመ አብ በጣም ነው ደስ የሚለው በእውነት። ዱባይ ያላችሁ እንግዲህ በነፃነት መውጣት መግባት የምትችሉ ውስጥ እንደዚህ አይነት ቦታዎች ሄዳችሁ ፎቶ ተነሱ። ምክንያቱም የሰው ሀገር እስከወጣን ድረስ ባለንበት ቦታ ነገን እንዳይቆጨን ደግሞ በወጣንበት ቦታ ይሆናል አይደለ? ያ ቦታ እኮ ሄጄ ነበረ ሳይመቸኝ ቀርቼ ማለት ትተን ባለን ጊዜ ቢያንስ ያንን ቦታ ሄደን አይተን እንዳይቆጨን ለኛ normal የሆነ ሰው ሄድኩ መጣሁ ቢለን መስሎም አይታየንም። የምሬ ነው። እና ለእናንተ ደግሞ ቀላል ነው already በተለይ ዱባይ ውስጥ ከሆናችሁ እንደዚህ ለማየት የምንጓጓቸው ቦታዎች ካሉ ሄደን ብናይ ጥሩ ነው ማለት ነው። ጓደኛን ካላችሁ ከጓደኞቻችሁ ተሰብስባችሁ አዋጥታችሁ አንድ ላይ ገብታችሁ ልባችሁ ላይ ደስ የሚያሰኛችሁ ነገር እንግዲህ ማሳየት ጥሩ ነው ማለት ነው። እና በጣም ደስ ይል ነበረ እና ስላችሁ እና እያላችሁኝ ነው። እና በጣም ደስ ይላል እውነት ለመናገር ዱባይ ያላችሁ ይሄ ቦታ እንዳያመልጣችሁ ገብታችሁ እዩት፣ ገብታችሁ እዩ፣ ገብታችሁ እዩ። Wow ነው በቃ። አዳሚ በግድ እየቀረጽኳቸው ነበር። እነሱ ራሱ እያለፉ ካሜራ ወደ ኋላ ይዤ እኔ ሲጀምር ወደፊት እየሄድኩ ነገር ካሜራ ወደ ኋላ አድርጌ ይዤ እንደዚህ እያደረጉ ነበር እየቀረጽኩኝ ነበር። ግን normal በስልክ ነው የቀረጽኩት። የቦታው view ነው እንጂ የስልኬ ይሄ iPhone ምናምን ሆዶ አይደለም። የቦታው ውጤት ነው እንደዚህ ያሳምረውና ይህ ቦታ ማየት አለብን ለምትሉ ላጓጓችሁ ብዬ ነው። እና ብታዩት ደስ ይላል በእውነት ነፍሳችሁም እንግዲህ መልካም ነገር ባየንበት ቀን ያው መልካም ነገር እናስባለን አይደለ? እድሜም ይጨመርልናል፣ ሀሳባችንም ይቀየራል፣ ከጭንቀት እንላቀቃለን ወዘተ። እዚህ ጋር ነው ሆቴሉ። አሁን እዚህ ጋር የተጻፈበት ሶፋ አይታችኋል። እሱ ጋር ነው ሆቴሉ ማለት ነው። Already ደርሰናል። ነጭ ቀይ ምንጣፍ ተነጥፎልናል። ይገርማችኋል። እና ነጭ ነጭ ቀይ ምንጣፍ ካላችሁ ይሄ መንገድ ላይ ታስሩ ቀያይ እንትኖች ናቸው እና ይህ ቦታ በአካል ሄጄ አየሁት ትላላችሁ ውዶችዬ። እና በጣም ነው ደስ የሚለው እግዚአብሔርን በጣም በጣም ደስ ይላል።
እና ሄደን ይኸው event ኡ እዚህ ጋር ነበረ። Event ምርቃት ነበረ እዚህ ሆቴል ማለት ነው። በሸራ የተወጠረ ሆቴል በሉትና ይመስላል። እና እዚህ ጋር ደግሞ ትርኢት የሚያሳይ ሰው ነበረ፣ magic ምናምን ትላላችሁ እና እነዚህም እየቀረጽን ነበረ። አብዛኛው ደግሞ ህጻናቶችም ያሉበት ሰው ነው። እና ይህ ነገር እስቲ በትላልቅ ቲቪዎች ቴሌቪዥኖች እያየን ይላል እንዴ። ይሄ ደግሞ እኔ እያየሁኝ ሌላ ታሪክ እየተካሄደ ነበረ ትላንትና። ምንድን ነው እያልኩኝ ነበር። እውነት ለመናገር አንድ ቃንጫ ያመጣል፣ ከዛ ደግሞ ያ ቃንጫ ምን ይሆናል? ወይ ገመድ ወይም ሌላ ነገር ብረት ይሆናል። ሁለት ምንድን መጣ፣ ከዛ ሌላ ነገር ሆነ። ይሄ ማስማት ነው ብዬ እኔም በጣም አልቀረኩም፣ ሩቅ ሆኜ ነበር እየቀረጽኩኝ ነበር እንደዚህ እያደረኩ እና ብቻ ደስ ይል ነበረ። መታደል ነው የሚባለው አንዳንዴ ታዲያስ። እና ሄደናል። ያው ቆንጆ ጊዜ አሳልፈናል። ደስ የሚል ነገር አይተናል። እንግዲህ ምኞታችንን መልካም እንዲሆን ተስፋችንም እንዲለመልም መልካም ነገር ባየን ቁጥር ደስ ያሰኘናል ማለት ነው። እና ማለት ነው እና ውዶችዬ ፈታ ዘላ ብለን ውለናል ማለት ነው። በእውነቱ ማለት ነው። እና በቃ ስትወጡ ቢያንስ ቪዲዮ ቅረጹ፣ ሴቶችዬ ቪዲዮ ቅረጹ። በወጣችሁበት ቁጥር ለግድ ካሜራማን መኖር የለበትም። ለግድ እከሌ የምትሉት ነገር የለም። ደስ ያላችሁ ነገር ቅረጹ። ከልጅም ጋር የምትሯራጡም ከሆነ ነገ የማትደግሙት ነገር ስለሆነ ማለት ነው። መቼም ሺህ ዓመት አንኖር ሰው ሀገር አይደል እንጂ እና የሄዳችሁበት ሀገር እናንተ ነገር ለወይኔ በዛ ጊዜ እንዳትሉ እግዚአብሔር ፈቅዶ ጥሩ ደረጃ ላይ ከደረሳችሁ ቲቪያችሁ ከፍታችሁ በቲቪ ራሳችሁ እያያችሁ ይሄ ቦታ እኮ ሄጄ ነበር ብላችሁ ለቤተሰብ ታሳዩ፣ ለጓደኛችሁ ታሳዩ፣ ለልጆቻችሁ ሲያድጉ ልጆቻችሁ ልጄ እኔም አንተ እዚህ ጋር እኮ አንተን ከመውለዴ በፊት ብላችሁ ቅርስን ታስቀምጣላችሁ ማለት ነው። እና ያው በስልካችን ብዙ ነገር ይሰራል ይባላል። እንግዲህ እነዚህ ቦታ እያያችሁ ነው። ይሄ ቡርጅ ከሊፋ አካባቢ ነው። አቤት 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 በጣም ነው ደስ የሚለው እግዚአብሔርን። ይሄ መኪና ውስጥ ሆኜ ነው የቀረጽኩት። መቼም ውጪ ሆኜ አይደለም። ይሄው መኪና ውስጥ ሆኜ ነው። በዛ ውስጡም ሆናችሁ መቅረጽ ትችላላችሁ። ለግድ እንዳልኳችሁ የሆነ setup ተደርጎ ምናምን ምናምን አያስጠብቅም እና እንደዚህ record አድርጋላችሁ። የሚረብሽ ድምጾች ይኖራሉ፣ ሙዚቃ መኪና ውስጥ ምናምን ስለሚኖር እነሱ ራሳችሁ በድምጻችሁን cover ታደርጋላችሁ ማለት ነው። ያኛው mute ታደርጉትና የመጀመሪያው ከዛ እናንተ ደግሞ ምን ታደርጋላችሁ? እንደዚህ በ mic ጥሩ mic ም ካላችሁ ድምጻችሁን ያሳምራል። ከሌለም it's okay በራሳችሁ መስራት እና ዱባይን አንድ ሁለት ቀን ደግሞ በደንብ እየጎበኘኋት ነው። እውነት ለመናገር ይሄ ቦታ ከትናንትና ወዲያም ሄደናል። ወደዛ አካባቢ ነበር ይሄን እና በማግስቱን ተደገም። በማግስቱ ደግሞ ስልኬ በመጀመሪያ ቀን አልቀረጸም ነበረ። ያ ቦታማ ዳግም ሳላዩ እንዳልፈኝ ብዬ ነበር። አጋጣሚ ሆኖ በማግስቱ ሄደን ማለት ነው። በሁለተኛ ቀን ነው የተቀረጸ። እና ውድ ቤተሰብ መጨረሻም ላይ ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። ይሄ የኛ ባንዲራ ለመኖሩ በጣም ተናደድኩ እንጂ የብዙ ሀገር ባንዲራዎች እዚህ መሀል ላይ ለኛው ለምን እንዳልታየ አላውቅም። እና ለሁላችሁም ምን እምል መሰላችሁ፣ ባላችሁ ቪዲዮ ቅረጹ፣ ባላችሁ ነገር ቪዲዮ ስሩ። ከዛ እንደዚህ አድርጉ ማለት ነው። ወዳችኋለሁ guys። Like subscribe አድርጉ። ደቂቃውን ጨርሳችሁ እዩ። Share አድርጉ። ደግሞ ለኢትዮጵያ YouTuber ኦችን ደግሞ አድርሱልኝ መልእክት አለኝ ብላለች የዚህ ቻናል ባለቤት ብላችሁ። አሁን በየትኛው ቻናል እንደሚለቀቅ አላወቁም። ወይ በሰብሊ ወይ በአዲስ ነው የሚለቀቀው። ከሁለት አንድ በሁለቱም ይለቀቃል። ምን ሁለቱም የኔ ነው እና በሁለቱም ይለቀቅላችኋል። የሰብሊም የአዲስን ቤተሰቦች እንግዲህ like subscribe ማድረጋችሁን እንዳትረሱ ለማለት ነው ፈልጌ ነው ማለት እፈልጓለሁ። Like ኩም subscribe ኡን እፈልጓለሁኝ። ከልብ አመሰግናለሁ። ወዳችኋለሁ my family።
እና ኢትዮጵያዎች ለእኛም like share አድርጉልን። እናመሰግናለን። Thank you so much. So bye bye, see you